ያንቺ ጠረን ቀርቶ ከገላ ከልብሴ፣ እርሳኝ ያልሽኝን ቃል ስለተረሳኝ ነው አንቺን ማስታወሴ ምናምን የሚል ግጥም ጽፈ ለሄደችው ፍቅር በከንቱ አትጠብ። ያለመታጠብ ሊሆን ስለሚችል የመሄዷ ሰበብ ገላን ተለቅለቅ፣ ልብሶችን እጠብ።
ሴቶቹ ካገባችሁ በኋላ አትሰስቱ። አንቺ ቋጣሪ ምን አባሽ ልታረጊው ነው? ዱቄታ። ካገባሹ በኋላ ይሸጉር፣ አለበለዛ ሌላ ጋር ነው የሚሄደው። ስጪ ስስታ የታ አባሽ ይዘሽው ልትሄጂ ነው? ካገባሽ በኋላ የሚያገባሽ እዛ ላይ ስትፈራረሚ ሸጉር የሚላለው ስጪ። ይገምተኛል፣ እየቆጠብኩ ነው የሚሰጠው፣ የትም እንዳይሄድብኝ። No, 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 no፣ ስጪ። ቋጣሪ ዱቄት ደግሞ በጾም ጊዜ አይሸጎርም ምናምን የሚሏችሁን ዱቄት።
አንተ ይሄ ሊፕስቲክ የማን ነው? አምኜ ታምኜ ተማምኜ ለምኜ እኔ ላይ cheating። ኧረ ተረጋጊ፣ ሊፕስቲክ አይደለም። እና ምንድን ነው? መኪናውን ግሪስ አደርግ ግራሶ ነክቶኝ ነው። ተው እባክህ እ? አንተ እኔ ነኝ ሊፕስቲክ እና ግራሶ መለየት የሚያቅተኝ? አሁኑኑ ተነስና እያየሁ እጠበው። እሺ እሺ ካልሽ ምን ይደረጋል? እኔ አጥበዋለሁ። እሻው፣ በደንብ እሻው። እያሸው አይደል እንዴ? እሻው እሻው እኮ ነው የምልህ። እያሸው እኮ ነው። ከዚህ በላይ እንዲህ ልሻው? ኧረ እሻው፣ እያሸው እኮ ነው። እሽ እንዳትጎዳብህ ነው። እሻው እያለሁ ዛሬ በደንብ እሽ። እሻው እኮ ነው የምልህ። እያሸው እኮ ነው። ከዚህ በላይ እንዴት ልሻው? እሻው ብያለሁ ዛሬ በደንብ እሽ።
ማትረባ የሄደችው አስተናጋጅ ሆና ለመስራት ነው፣ ሰውን ለማገልገል። እሷ ይሄንን በመስራቷ አልቃወምም፣ እኔ ግን በጭራሽ አልሰራውም። ድንክ ግራ አትጋቢ። ለምን እንደሆነ ታውቂያለሽ? ያቺ ማትረባ የሄደችው አስተናጋጅ ሆና ለመስራት ነው፣ ሰውን ለማገልገል። እሷ ይሄንን በመስራቷ አልቃወምም፣ እኔ ግን በጭራሽ አልሰራውም። እኔ ከእሷ የተሻልኩ ነኝ የኔ ቆንጆ። እኔ ደማቅ ነኝ፣ አበራለሁ።
አሃ፣ ለካ የምታበራ ደማቅ ተዋናይት አጠገባችን አለች።
ስሚኝ በቃ ቻዩ። እሺ፣ እኔና አንቺ ተለያይተናል። ሁለት የተለያዩ ሰዎች ነን። ይሄ እድል ለማንም አይሰጥም፣ ችሎታ ላላቸው ሰዎች ብቻ ነው። አቅምሽን እወቂ።
እኔ እንዳንቺ ከነጫጭባ ገንዘብ ለመቀበል ብዬ ውጭ ሀገር መሄድ አልፈልግም። እሺ።
አሃ፣ አትፈልጊም አይደል? ዶላር ማግኘት አትፈልጊም። ለማያውቁሽ ታጠኚ።
ፔስኮን ይዘሽው ሂጂ። እሺ።
እውነት ሳንቲምም ያስፈልግሻል። ለምን እንደሆነ ታውቂያለሽ? ምክንያቱም ባንክሽን አይቼዋለሁ። ኔፓ ነሽ ኔፓ። ደግሞ ስለ ፔስኮ ስታወሪ ተጠንቀቂ። የሆንሽ ምቀኛ መቼም አያልፍልሽም።
እኔ የምልሽ መች ብዙ አያምርም።
ከእኔ ጋር መጣላት አያዋጣሽም። እንደ ገብስ ቆሎ ነው ማሽሽ።
አንድ ጥያቄ ልጠይቅሽ።
ይቻላል።
እስከ ዛሬ ይህን ጸባይሽንና ትህትናሽን የት ደብቀሽ ነው?
እሱን ሌላ ጊዜ እነግርሃለሁ።
ከዚህ በኋላ ምን ያገናኘናል?
የሰው ልጅ ምን እንደሚያለያየውና እንደሚያገናኘው አይታወቅም። ጽፎ ሳይሆን የተጻፈለትን ነው የሚኖረው።
ጥሩ ተናጋሪ ነሽ።
ጥሩ አዳማጭ ነህ።
ካላስቸገርኩሽ ስልክ መቀያየር እንችላለን?
ይቻላል። የኔ አይፎን ነው፣ ያንተስ?
ኧረ ቀፉሽን አይደለም ያልኩሽ፣ ቁጥርሽን ነው።
ለካ የልብስ አራዳ ነህ። በል ቻው፣ ደህና እደር።
እኔ ብዙ እንዳትከፊ፣ ባልሽ ሶስት ያጠፋን አንቺ ስድስት አጥፊ። ባልሽ ከቤት ወጥቶ 2 ቀን ካደረ ብዙ ሳታወሪ አንቺ ደግሞ ወጠሽ 4 ቀን እደሪ። በዚህ ተበሳጭቶ ባለ 10 ቢጠጣ አንቺ 20 ጠጪ የፈለገው ይምጣ። ገንዘብሽን ተካፍለሽ ያኔ ውጭ ካለሽ የቤቴን ቁልፍ እንጂ ጠብቂኝ ቁጭ ብለሽ። ከዛማ አባይ ማዶ ያለው
አንዳንድ ኢትዮጵያ ውስጥ የምሰማቸው ነገሮች ከአይምሮዬ በላይ እየሆኑብኝ ነው። ኢትዮጵያኖች steam የሚገቡትኝ በወር ውስጥ assume the 30 days within ሁለቴ ወይንም አንዴ ነው የሚባል ነገር ስሰማ በጣም ነው የደነገጥኩት። እንዴት አንድ ሰው በአንድ ወር ውስጥ ሁለቴ ብቻ steam ገብቶ lifestyle ኡን አስተካክሎ መኖር ቻለ የሚለው አሁን ድረስ ጥያቄ የሆነብኝ ነገር ነው። የምታውቁ ካላችሁ please comment ላይ ብትመልሱልኝ ደስ ይለኛል። I know ይገባኛል፣ የሰዓት ጉዳይ የጊዜ ጉዳይ እንደሆነ፣ ግን እኛም ሀገር ያለው 24 ሰዓት ነው፣ ኢትዮጵያም ያለው 24 ሰዓት ነው። ጊዜውን በአግባቡ የመጠቀምና ያለመጠቀም ጉዳይ ካልሆነ በቀር 20ውን ሰዓት በስራ ብናሳልፍ፣ ሁለቱን ሰዓት ቤተክርስቲያን ብንሄድ፣ ሁለቱን ሰዓት ከቤተሰብ ከጓደኛ ጋር ብናሳልፍ፣ ሁለቱን ሰዓት ስፖርት እየሰራን ብናሳልፍ፣ ሁለቱን ሰዓት የሆነ ነገር እያነበብን ብናሳልፍ፣ ሁለቱን ሰዓት cook እያደረግን ብናሳልፍ፣ ሁለቱን ሰዓት ደግሞ ማሳጅ ገብተን፣ steam ገብተን፣ sauna bath ገብተን፣ ሞሮኮ ገብተን ለምንድን ነው የማናሳልፈው? ያን ያህል እኮ ቀላል ነው። ሞሮኮ እንኳን ባትገባ ሱዳን አትገባም? አገኘኝ አይደል?
ሰራ በጠፋ።
ዓይንሽ ይጥፋ። ኧረ ዓይንሽ ጥፍት ይበል።
በሰላም ነው?
አንቺ ራስሽ በሰላም ነው?
ምኑ?
ይሄ message፣ text፣ ስልክ ምናምን በጠፋ ብለሽ የምትዩ።
እና ታዲያ አንቺ ምን አገባሽ?
በቀጭን ስልክ ሰው ሲያልፍለት አይናችሁ ደም ይለብሳላ።
አይደለም ቀጭን ስልክ ለምን የግልሽን ቴሌ አትከፍችም? እኔ ምን አገባኝ?
ስለማያገባሽ ነዋ። Message ኡን ተይው፣ ስልክ ይጥፋ፣ message አይሆንልኝም ምናምን ብለሽ የምትዩ እ? የሰው እንጀራ ለመዝጋት።
ሴትዮ የደረሰብሽ የለም።
የጥርስ ወገቡ ተቀጫሉ። ልደርሽብኝ ያምርሻል እንዴ? ትሰሚያለሽ? ግቢያችን እንጂ ገቢያችን አንድ አይደለም እኮ።
መቼም እኔ ገብቼ ከመሶብሽ አልቆረስኩ።
ገና መሶብ ላይ ነሽ የኔ መሶባም። ይኸውልሽ እኛ ኑሮን ቀለል አድርገን እድሜ ለብሩኬ በቴክኖሎጂ በአንድ message አንድ ቪዛ ያዛል። በንፋስ ፍጥነት ይመጣል። በቪዛ በበርገር ነው ጨዋታው።
ያርግላችሁ።
ቆየ ካደረገልን።
ሴትዮ የነካሽ የለም።
ከግብፅና ከ Egypt የአባይ ግድብ እንዳይገደብ የሚቃወሙ ማን ነው?
ቻይና ነው።
ልጅ ሚካኤል የቴዲዮ ዘፈን ሳወጣ ሰምቶ ነው ፋራ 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 እያለ ዘፈን።
አባ ሰላም ነህ?
ሰላም ነው።
እግዚአብሔር ይመስገን።
Congra።
ተመርቀ ነው? ተመርቀ ነው?
አረ ተረግመ ነው።
አቤት ትመስላለህ።
እውነት ያው።
እንደ ስንተኛ ክፍል ነው ወጣክ? ስንተኛ ክፍል ነው ተመረክ?
እና እባክህ እንትን ተው፣ ዲፕሎም ነው የተመረኩት።
እኮ ስንተኛ ክፍል ነው?
አንደኛ ዲፕሎም።
K3 ማለት ነው? K3።
አረ grade 4።
K3 ነው ወይስ ትምህርቱ ጨርሰ ነው?
Grade 4 ጨርሼ።
4 ደረስ?
አዎ።
ጥሩ ነው፣ ጥሩ ነው። ስም ማን ነው? ስም?
ዶግሶ።
ዶግሶ። አዎ፣ ዶግሶ። የአባት ስም?
ዳርፓጫ።
ዳርፓጫ ነው።
ዳርፓጫ ዳርፓጫ።
ግዴለም ተጫዋች አልፈራም እስክስታ ግራ ቢያጋባኝም የገላሽ ሁኔታ ምን ይሆን ማረጉ ላይ ያለው ገና ሲንቀሳቀስ እጅ ወደ ላይ የሚለው አልበለጥም፣ እጄን አልሰጥም፣ አልበለጥም።
ምነው አባ?
ልጄ እንዴት እንዳኮራሽ ልነግርሽ አልችልም። በጣም ነው ደስ ያለኝ በመመረቅሽ።
አይ እኔም ደስ ብሎኛል።
እኔ አሁን እንደ ወንድምሽ አልጨርሽም። ተረጋግተሽ በየቦታው ስራ apply ታደርጊያለሽ። አንዳቸው ይጠሩሻል።
አልነገርኩም እንዴ አባ?
ምኑን?
አሁን እኮ ከተመረቅኩ እንደውም አሁን በደንብ ጊዜ አገኛለሁ እና አሁን ከስራ ይልቅ አሁን more art ኡ ላይ ነው በቃ focus ማድረግ የምፈልገው።
ማለት?
ማለቴማ አሁን ሁሌ የማስበው ህልሜ ላይ በደንብ መስራት እችላለሁ።
አሀ፣ ከነጭራሹ ስራ መስራት አትፈልጊም?
አይ እንደዛ ማለት እኮ አይደለም። ያው በ art ኡ ዙሪያ ስራ ያሉትን ስራዎች መስራት እፈልጋለሁ።
አሀ፣ በ art ኡ ነው መቀጠል የምትፈልጊው?
አዎ።
አሀ፣ ህልምሽን ለመከተል ብለሽ ያን ሁሉ ዓመት ያስተማርኩሽን እርግፍ አድርገሽ ትተሽ ወደ art ልትሄጂ ነው?
አዎ።
እኔ ባለ ህልመኛ የኔ እናት አንቺ ውሻ።
ምን ሆነ ነው አባ?
ዞር በይ ከፊቴ እኮ ነው እያልኩሽ።
አባ ያረከው ነገር በሙሉ ይቆጫል፣ ታውቃለህ አይደል?
ሀሳብሽን ካልቀየርሽማ ይቆጭሻል ራስሽን።
እኔ ህልሜን መከተል አላቆምም። መቼም ቢሆን ህልሜን መከተል አላቆምም።
አንቺ ዞር በይ እኮ ነው የምልሽ ከፊቴ።
ግን የሆነ ነገር ልንገርህ፣
ጥበብ ጠርታኛለች።
አንጠብጥቦ ይጣልሽ አንቺ ውሻ።
ቆንጆ ነኝ ባይ ማነሽ? በውበትሽ ማርከሽ ንጉስን ከዙፋኑ ማውረድ ሳትቺ ማነሽ ቆንጆ ሲሉሽ አቤት የምትይ? ድሮ ድሮ የሴት ልጅ ውበቷ ዙፋንን ያስረሳል። የአንዲት ሴት ቁንጅና ከአንድ ጦር ይብሳል። ድሮ ድሮ ያው በእኛ ጊዜ መንግስት ህዝብ ላይ በስልጣን ሲለግም ከዙፋን ለማውረድ አንዲት ቆንጆ እንጂ ትግል አያስፈልግም። ድሮ ድሮ ፈጣሪ የሾመው ጥበብን አድሎት ዙፋኑን እንዳይለቅ ቆንጆ አታሳየኝ ነው የአንድ ጠቢብ ጸሎት። ንጉስን ለማውረድ ህዝብ ሲያጣ አቅም እኛው ከኛው ጋር ልቀቅ አትለቅም እየተባባልን እርስ በርስ ብናልቅም ቆንጆ ስንል አቤት ያለንን አናቅም። አግኝሽ እና ንጉስን ከዙፋኑ በውበትሽ ማርከሽ ማውረድ የምትችይ አንዳችም ደም ሳይፈስ ህዝብ የምታስጢ ማነሽ ቆንጆ ሲሉሽ አቤት የምትይ? አቤት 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 ይህ አቤት የእሷስ ውበት ከተማው የአራዶች ቤት።
በጣም ናፍቀሽኛል። ለምን ከስራ ቀርተን አብረን አንሆንም?
ብዙ ስራ አለብኝ።
ሰሞኑን ስራ ቀዝቅዟል ስትይ አልነበር?
ቀዝቅዘህ የቀረኸው አንተ ብቻ ነህ።
ምን ማለት ነው?
ምን ማለቴ እንደሆነ በደንብ ታውቀዋለህ። ምን ነው ጭቅጭቅ የሰለቸ?
ወጣኝ።
አንተማ መች ክፉ ይወጣሃል። ስራህን እየሰራ የልብህን እያደረግክ ተቅለስለስ እንጂ።
ዛሬ ምን ሆነሻል?
ይህንን ያህል ዓመት አብረን ስንኖር ለውጥ የታየህ ዛሬ ነው? ማውራት ካቆምን እኮ በጣም ብዙ ጊዜ አልፎናል።
አላናግር ስትኝ እኮ ነው ዝም ያልኩሽ።
ታዲያ ምን ነው ዛሬ?
ዝም ስል ዝምታዬ ያናድድሻል፣ ስናገር ደግሞ አነጋገሬ ደስ አይልሽ። እሺ ምን ማድረግ ነው ያለብኝ?
ማድረግ የሚገባህን እኔ አይደለሁም የምነግርህ።
ምን ያህል ፎቶዎች አሉሽ?
አሁን ራሴ ስልኬ full ነው፣ 17,000።
የፎቶ ሱሰኛ ነሽ?
አይ አይደለሁም።